ቦታ እያላቸው መስራት እየቻሉ ገንዘብ ማጣት አላንቀሳቅስ ያላቸው በርካቶች ናቸው። ቀን በቀን እየከበደ የመጣውን ኑሮ ለመቋቋም እንደ ግለሰብም እንደ ሀገርም የተለያዩ ስራዎች እየተሰሩ ነው። ይህንን በማገናዘብ በአዳማ ከተማ በተለያዩ ክፍለ ከተሞች አነስተኛ ገቢ ላላቸውና እጅ አጠር ለሆኑ ቤተሰቦች ራሳቸውን በምግብ ችለው ብሎም ሸጠው ገቢ እንዲያገኙ በትንሽ ቦታ ዶሮ ማርባትና ተጠቃሚ ማድረግ የሚያስችል ስጦታ ተበርክቶላቸዋል። ወይዘሮ ፈትለወርቅ ስሜ አራት ዶሮና የዶሮ ቤት ካገኙት ውስጥ ናቸው። በጡረታ ከተገለሉት ባለቤታቸው የወር ገቢ ውጪ ምንም የላቸውም።
እየታገልን ነው ያለ ነው እና በዘችው ባለችው ነው የምንጠቀመው። አሁን በምትሰጠን ጡረታ ነው። እኔ የቤት እመቤት ነኝ።
ወይዘሮ ፈትለወርቅም ሆኑ ሌሎች የዚህ መርሃ ግብር ተጠቃሚ የሆኑ የከተማዋ ነዋሪዎች እንደሚሉት ራሳቸውን እየመገቡ የተቀረውን ደግሞ ለገበያ አቅርበው ፍላጎቶቻቸውን ለማሟላት የሚያስችል መነሻ የስራ ዕድል የፈጠረላቸው እንደሆነ ነው የገለጹት። ስራ ፈቶ ከመቀመጥ ብቻ ሳይሆን እያደር ከሚያገኙት ትምህርት በመውሰድ ለተሻለ ተጠቃሚነት እንደሚያተጋቸው አስረድተዋል።
እንግዲህ ለጊዜው ያው ዶሮዎቹ እስከደረሱ ድረስ ከዛ በኋላ ቡና መግዣም ቢሆነን እንቁላሉን ሸጠን ለልጆችም ብንጠብስ ለአንድ ሁለት የልጅ ልጆች አሉ ማስተምራቸው እና ለነሱም ቢሆን ብዬ ነው።
ያው እንቁላሉን እየሸጥኩኝ አባዛለሁ። እየሸጥኩ እየለወጥኩ አባዛቸዋለሁ። ቤት ደግሞ እቀጥላለሁ። በዚሁ ሳይሆን ቤቱን አስፋፋለሁ። መኗቸውንም በዛው በሚጥሉት እንቁላል አስፋፋለሁ። ሰርተን መለወጥ ነው የምንፈልገው። ቁጭ ብለን ከምንውል ሰርተን መለወጥ እንፈልጋለን። እኛ መነሻ ነው የምንፈልገው፣ መያያዣ።
የአዳማ ከተማ ስራ ዕድል ፈጠራና ክህሎት ጽሕፈት ቤት የቤተሰብን ብልጽግና ማዕከል ያደረገ የስራ ዕድል ፈጠራ ላይ እየሰራ መሆኑን ገልጿል። በዚህ ወር ተመሳሳይ ተግባር መከናወኑን በመጥቀስ በዚህ ዙር ደግሞ ሶስት ክፍለ ከተሞች ተጣምረው 2000 የሚደርሱ የህብረተሰቡ አባላትን ተጠቃሚ ያደረጉ ስለመሆኑም ተጠቅሷል። እስከ 12 የእንቁላል ዶሮዎችን ማርባት የሚያስችል የዶሮ ቤት ሲሰጣቸው አስፈላጊው ግንዛቤ ተፈጥሮላቸው እንደሆነም ተመላክቷል።
አንድ ቤተሰቡ እንደ ኢንተርፕራይዝ ተደራጅቶ ስልጠና ወስዶ እዚህ ስራ ላይ እንዲሰማራ ነው ያደረግነው። ወደፊት እኛ ይህንን ካስጀመር እነሱ በራሳቸው እንቅስቃሴ ሁለትም ሶስትም ያደርጋሉ ብለን እንገምታለን። በተጨማሪ ደግሞ የምናስበው ብልጽግና የቤተሰብ ብልጽግናም እየተረጋገጠ ይሄዳል። የተመጣጠነ ምግብ የሚያገኙበት ሁኔታም አለ። አሁን ይሄ የሰጠነው ዶሮ በጠቅላላ የእንቁላል ዶሮ ነው።
ነዋሪዎቹ የተመጣጠነ ማዕድ እንዲያገኙ ከማስቻል ባለፈ ለገበያ መረጋጋት ብሎም የስራ ዕድል መፍጠር የሚያስችል እንደሆነም ኃላፊው አክለዋል። በአጠቃላይ በሁለት ዙር በስድስት ክፍለ ከተሞች 4000 ቤተሰቦችን መድረስ መቻሉንም ጠቅሰዋል። ህብረተሰቡን ባሳተፈው በዚህ ተግባር በአንድ ዙር ብቻ እስከ 10 ሚሊዮን ብር ወጪ የተደረገበት ነው።
ወደ 10 ሚሊዮን ይጠጋል የወጣው ገንዘብ። ሶስቱ ክፍለ ከተማዎች ወደ ሁለት ሼድ ሰርተዋል። ሁለቱ ሼድ ውስጥ ስድስት ስድስት ዶሮዎች እስከ 10,000 ዶሮ ተገዝቶ እዚህ ውስጥ ገብቷል። ከዚህ ጋር ሲደመር በጥቅሉ ወደ 10 ሚሊዮን የሚጠጋ ብር ወጪ አድርገው ይህንን ፕሮግራም አሳክቷል ማለት ነው።
ይህ ተሞክሮ ሌሎች የከተማው ነዋሪዎችም ተመሳሳይ ስራ እንዲሰሩ ተነሳሽነት የሚፈጥር ነው። የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ ድህነትን ለመቀነስ በሚሰሩ ስራዎች ላይ የከተማ አስተዳደሩ ትኩረት መስጠቱን ተናግረዋል። ህብረተሰቡን በማሳተፍ መሰል በርካታ ስራዎችም እየተሰሩ ይገኛሉ።
Mana lukkuu argitan uummata keenyatti ijaaree warra harka qalleeyyii
የምትመለከቱትን የዶሮ ቤት የሰራው ህዝብ ነው። አቅም ለሌላቸው አሳልፎ እየሰጠም ነው የሚገኘው። ከዚህ ባለፈም ትልልቅ ሼዶችን በመገንባት ለስራ አጦች እየሰጠም ይገኛል። ባለሀብቶችም ማሽኖችን እየሰጡ ስራ አጡን እየቀነሱ ነው። ይህም ስራ አጥን ከመቀነስ አንጻር ሚናው ከፍተኛ ነው። በጋራ መስራት ለልማታችን ስኬት ትልቁ ሚስጥር ነው።
Humnoonni misoomaa sadan waliin ta'uu isaanii።
ይህ ተግባር ህብረተሰቡን በማሳተፍ ቀጣይነት እንዲኖረውና እንዲስፋፋ እንደሚደረግም ተመላክቷል።